አባቴን እናቴ ራሱ አታውቀውም። ሰላም ሰላም፣ ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ በያላችሁበት ቦታ ሁሉ ሰላም ፍቅርና አንድነት እየተመኘሁላችሁ በዛሬው ዝግጅቴ አንድ ድንቅ አስተማሪ ታሪክ ይዤላችሁ መጥቻለሁ። ውድ የቻናሌ ቤተሰቦች፣ እስከ ዝግጅቱ ፍጻሜ ድረስ like፣ share እንዲሁም subscribe በማድረግ ከኔ ጋር ቆዩ። ይህ ቻናል አዲስና ታዳጊ በመሆኑ የእናንተ like እና comment እንዲሁም share ማድረግ በጣም የሚጠቅመኝና ቪዲዮ ለሌሎች ሰዎችም recommend ተደርጎ እንዲደርሳቸው ስለሚያደርግ like እና share ማድረጋችሁን አትዘንጉ። እስካሁን subscribe ያላደረጋችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ እላለሁ። እኔ ወንድማችሁ መምህር አዳፍሮ አዳነ ከመማር ማስተማር ስራዬ ጎን ለጎን አንዳንድ አስተማሪና ቁም ነገር አዘል ስራዎችን በዚህ ቻናል ላይ እያዘጋጀሁ የማቀርብላችሁ በመሆኑ በምትችሉት ሁሉ ከጎኔ በመሆን እንድታበረታቱኝ እያሳሰብኩ ወደ ዛሬው ታሪክ የምገባ ይሆናል። አባቴን እናቴ ራሱ አታውቀውም። ለጊዜው ስሜን መግለጽ አልፈልግም። ተወልጄ ያደግኩት በውዲቷ ሀገራችን ኢትዮጵያ በአዲስ አበባ ዙሪያ ነው። ትምህርቴንም አንዳንዴ እየተማርኩ አንዳንዴም እያቋረጥኩ እስከ 9ኛ ክፍል ተምሬያለሁ። 9ኛ ክፍል ከደረስኩ በኋላ ግን የገዛ ዕድሜ ስለፈተነኝ መማር አቆምኩ። በትምህርቴ 9ኛ ክፍል ለመድረስ 15 ዓመታትን ፈጅቶብኛል። ካሁን በኋላ ትምህርቴን ልቀጥል ብልም የሚያግዘኝ የለምና ትምህርቴን አቋርጬ ካሁን በፊት እሰራው የነበረውን የሰው ቤት ስራ መስራት ቀጠልኩኝ። እናቴ እጅ ያጠራት ምስኪን ድሃ ናት። እኔን በሰው ቤት እንዳሳደገችኝ ሁሉ እሷም ባልተደላደለ ሁኔታ በሰው ቤት ነው ያደገችው። እየተዟዟረች በምትሰራበት ቤት ሁሉ እኔን ይዛ በመሄድ 8 ዓመት እስከሚሞላኝ ድረስ በየሰው ቤት ተንከራታለች። ከዚያ በኋላ ግን የሚያሰሯት ሰዎች ከልጇ ጋር ሆና እንድትሰራ ፈቃደኛ ባለመሆናቸው እኔም ዕቃ ማጠብና የመሳሰሉ አነስተኛ ስራዎችን እየሰራው ትምህርቴን ለመማር በልጅነት ዕድሜ በሰው ቤት መስራት ጀመርኩ። እንደ ዕድሜ ትንሽ አይደለሁም። ብዙ ስራዎችን እናቴን እያየሁ ተምሬያለሁ። እናቴ ዕድሜዋ 14 ዓመት በነበረ ጊዜ በአንድ ጠላና አረቄ በሚሸጥበት ቤት ውስጥ እየሰራች እያለች አንድ ሌሊት ማንነታቸውን እስከዛሬም ያላወቀቻቸው አራት ወንዶች ደፍረዋት እኔ በማህፀኗ ውስጥ ተጸነስኩ። ከፍ ካልኩኝና ራሴን ማወቅ እንደጀመርኩ እንደነገረችኝ ከሆነ ጽንሱን ከሆዴ ወይም ከማህፀኔ ለማስወረድ ያላደረግኩት ሙከራ የለም። ከባባድ ሸክሞችን መሸከም፣ ረጃጅም መንገዶችን መጓዝ፣ መሬት ላይ መንከባለል፣ መውደቅ፣ እግሬን ካላግባብ ወደ ላይ ማንሳት ወይም እንደ አህያ መዝለል፣ ሆዴንና ማህፀኔን መደብደብ፣ ሌሎች ሌሎችም ያላደረግኳቸው ነገሮች የሉም አለችኝ። ከዚህ ጋር በተያያዘ ስሜም የወጣልኝ ከዚሁ ታሪክ ጋር በተቆራኘ ነው በማለት እናቴ ትነግረኝ ነበር። ብታገኝም ብታጣም ብታውቅም ባታውቅም እናት መቼም እናት ናትና ስቃይዋ፣ መከራዋ፣ በሰው ቤት መንከራተቷ ሁሉ ከልጅነቴ ጀምሮ በአእምሮዬ ይታየኛል። ይሁን እንጂ እኔ ልጇ እሷን የምረዳበትና ከዚህ ችግር ውስጥ የማወጣበት መንገድ አላገኘሁም ነበር። አብዛኛው የምገባባቸው ቤቶች ለስራቸው ብቻ እንጂ የሚፈልጉኝ ትምህርቴን እንኳን በደንብ እንድከታተል እድሉን አላገኘሁም። በትምህርቴ ጎበዝ ብሆንም አንድ ዓመት እማራለሁ፣ አንድ ዓመት አቋርጣለሁ። የምሰራባቸው ቤት ሰዎች ሲወልዱ ልጆቻቸውን አሳድጋለሁ። ልጆቹ ከፍ ሲሉ ከነሱ ጋር ትምህርት ቤት እገባለሁ። በዚህ ሁኔታ በአዲስ አበባ ከተማ አቅራቢያ በምትገኝ ከተማ ውስጥ ሕይወቴ በብዙ ውጣ ውረድ ተፈተነ። በዚህ ሁኔታ ውስጥ እየኖርኩ ከእናቴ ጋር በሳምንትም በሁለት ሳምንትም ስንተያይና ስንጠያየቅ የነበረ ሲሆን አንድ ጊዜ ለአንድ ደላላ በመንገር የምሰራበትን ቤት ቀየርኩ። እዚህ በቀየርኩበት ቤት የሚያሰሩኝ ሰዎች መልካም ሰዎች በመሆናቸው ስለ ሁኔታዬ ስነግራቸው በጣም አዘኑልኝ። በዚህ ሁኔታ በየሰው ቤት እየተዟዟርኩ ከምሰራና ከምንከራተት ይልቅ ትዳር እንዲይዝ የሚፈልጉና ከዚህ በላይ በሰው ቤት መስራት እንደሌለብኝ የሚመክሩኝ እንዲሁም ለ2 ወራት ብቻ በቤታቸው የሰራው ሲሆን እነዚህ ሰዎች ቡና ጠጡ፣ የምሰራባቸውን እቃዎች፣ ፈጣን ምግቦች እንደ እንቁላልና ፍርፍር የመሳሰሉ ልዩ ልዩ ምግቦችን የሚዘጋጅበት እቃዎችን ገዝተውልኝ ቤትም ተከራይተውልኝ እግዚአብሔር ለሰው ልጅ ያዘጋጀው እጣ ፋንታ አይታወቅምና ይህንን ስራ ደግሞ ሞክሪው በማለት አስጀመሩኝ። እኔም በጣም በመደሰት ስራውን ጀመርኩት። በስራዬ ላይ የሚያግዘኝ ሰው ስላስፈለገኝ እናቴን ነይ አብረን እንሰራለን በማለት አመጣኋት። እናቴም በሁኔታው ተደስታ አብረን የምንኖርባት ትንሽ ቤት በመከራየት መኖር ጀመርን። እናቴ በሕይወት ዘመኗ ቋሚ የሆነ ወይም በትዳር የኖረችበት ጊዜ አልነበረም።
በዚህ ጊዜ ግን ፈጣሪ ባል አግኝቶላት በዕድሜዋም የሚመጥናትና የራሱ መኖሪያ ቤት ያለው ሚስቱን በሞት ያጣ አንድ ጥሩ ሰው ከኔ ጋር መስራት በጀመረች አጭር ጊዜ ውስጥ አገባች። እኔም በእናቴ ሁኔታ ውስጥ እረፍት አገኘሁ። እናቴ በገጠማት መልካም እድል እኔ ልጇ በጣም ተደሰትኩኝ። እኔም ስራዬን ጠንክሬ መስራት ቀጠልኩኝ። በምሰራበት ቦታ ሴት እንደመሆኔም የተለያዩ ወንዶች ይፈልጉኛል። ያሳለፍኩት ህይወት በችግሮች የታጀበ ስለነበር ወንዶችን ወደ እኔ አቅርቤ ከነሱ ጋር ማሳለፍ እየለመድኩ በመሄዴ ይህ ነገር እንደ ሱስ ሆነብኝ። ከተለያዩ ወንዶች ጋር ከፈለጉ እነሱ ጋር አንዳንዴም ወደ እኔ ቤት ይዣቸው ገባለሁ። ነገር ግን ገላዬን አስነክቻቸው አላውቅም። የወንድ ልጅ ስሜት ልክ እንደ ብረት ምጣድ ቶሎ ይግል አይደል? እንደተዋወቅን በሳምንቱ ወይም ከዛም ባነሰ ጊዜ የሴቷን ገላ የሚሻ ወንድ ሞልቷል። ተከራይቼ የምኖርበት ቤት ተከራዮች እንጂ አከራይ ስለሌለበት የተለያዩ ወንዶችን በተለያየ ጊዜ ይዤ ብገባም የሚጠይቀኝ ሰው የለም። የምኖርበት ቤት ግቢ አጥርም በርም ስለሌለው እንደፈለኩ እወጣና ገባ ነበር። የእናቴ በወንዶች መደፈር በህሊናዬ ውስጥ የሚያቃጭል ጉዳት ስለሆነ ወንዶችን ብወድም በጣም እጠነቀቅ ነበር። እኔ በአባቴ ስም ተጠርቼ አላውቅም። በእናቴ አባት ስም ነበር የምጠራው። ይህ ለእኔ ሀፍረት ነው። በእናቴ ላይ የሆነው በእኔም ላይ እንዳይደገም ስለምፈልግ ወንድ ማቀፍ፣ አብሬ መሄድ ቢመቸኝም የወሲብ ግንኙነት ለማድረግ ግን እውነተኛ ጊዜና የጠበቀ ፍቅርን እፈልግ ነበር። በዙሪያዬ ባሉ ሰዎች እንደ ባለጌና ዝሙተኛ ሴት ነው የምታየው። ስለ እኔ ንጽህና በትክክል የሚያውቀው የሚቀርበኝ ወንድና ፈጣሪ ብቻ ናቸው። ለ2 ዓመታት ትዳርም ሳልመሰርት በዚሁ ስራዬ ላይ በማተኮር አሳለፍኩኝ። ሰው ቤት ከመስራት ይህ ስራ የተሻለ በመሆኑ አምላኬ ሆይ ተመስገን በማለት ኑሮዬን ቀጠልኩኝ። በዚህ ሁኔታ ውስጥ እያለሁ ከአንድ ወጣት ጋር ተዋወቅሁ። በፍቅርም ለ4 ወራት ያክል አብረን ቆየን። እንደወደውና እንድቀርበው በማሰብ የቤት ኪራይ ይከፍልልኛል፣ ልብስ ይገዛልኛል፣ ጥሩ ሞባይልም ይገዛልኛል። በአጠቃላይ ለእኔ ያላደረገልኝ ነገር የለም። እኔም በውስጤ እወደዋለሁ። ይሁን እንጂ የሴትነት ክብሬን አሳልፌ ለመስጠት ወደ ጋብቻ መግባት ግዴታ ነው ብዬ ስላመንኩኝ ሽማግሌ ከላከና እንደ እምነታችን ቃል ኪዳን ካሰርን ወደ ትዳር መግባት እንችላለን እንጂ ከዚህ ውጪ ወሲብ እንድንፈጽም አልፈቅድልህም ብዬ እቅጩን ነገርኩት። ብዙ ጊዜ በስሜት አሸንፎኝ የጾታ ግንኙነት ለመፈጸም ብዙ ሙከራን ያደርጋል። ይሁን እንጂ እኔ በዚህ ጉዳይ ላይ ቀልድ አላውቅም። እንዲህ አይነቱ ሁኔታ ከአቅሜ በላይ ከሆነ ሶስት መላዎችን እጠቀም ነበር። በመጀመሪያ ላይ ጥፍሮቼን ተጠቅሜ እቦጫጭረዋለሁ፣ ፊቱን አደማዋለሁ፣ ሰውነቱን ሁሉ አላስተርፍለትም። እንደ ተቆጣች ድመት እሆንበታለሁ። እንዳይጠጋኝ ያለኝን ኃይል ሁሉ እጠቀማለሁ። ከዚህ ካለፈም በጥርሶቼ ነክሰዋለሁ። ኋላ እኔ ደምቼ ክብሬንም አጥቼ ከምዋረድ ጽንስም በሆዴ ቀርቶ ከምቸገር እርሱ ይድማ ይቁሰል በማለት በጥርሶቼ ያገኘሁት ቦታ ነክሰዋለሁ። በዚህ ሁሉ ውስጥ የሚያሸንፈኝ አይነት ከሆነ ግን እጮኻለሁ። በዙሪያችን ሰዎች ስለማይጠፉ በአንድ ደቂቃ ውስጥ ሰው ይደርስልኛል ብዬ ስለማስብ እጮኻለሁ። በአንድ ዕለት ይህንን ልጅም የገጠመው ይኸው ነው። እኔ ራሴን ለመከላከል የመጨረሻ አማራጭ የሆነውን ጩኸቴን ስጠቀም ጎረቤት ደርሶ ምን ተፈጠረ ሲል አስገድዶ ሊደፍረኝ ነው በማለት ተናገርኩ። ፖሊስም መጥቶ ወስዶት ለ2 ቀናት ፖሊስ ጣቢያ አደረ። ከፖሊስ ጣቢያ ተፈቶ ከወጣ በኋላ እኔ ላንቺ እንዲህ እየሆንኩልሽ እንዴት ታሳስሪኛለሽ በማለት ቡና የማፈላበትን ዕቃዎች ሰባበረብኝ። ስሰራ ውዬ ወደ ቤት በምገባበት ጊዜ ለስራ የምገለገልባቸውን ዕቃዎች ሁሉ በሌባ አዘረፈኝ። ከዛም በኋላ ወደ ስራዬ ልመለስ አልቻልኩም። ይህ ሰው ወዶኝና አፍቅሮኝ ሳይሆን የፈለገውን ስላላደረኩለት ብቻ በበቀል ተነሳስቶ ይህንን ሁሉ በእኔ ላይ ፈጸመብኝ። በዚህ ሁኔታ ውስጥ ሌላ ምንም አማራጭ ስለሌለኝ ተመልሼ ወደ ሰው ቤት ሰራተኝነት ገባሁ። በሰራተኝነትም የገባሁበት ቤት የ4 ዓመት ባለትዳር የሆኑና ሁለቱም ስራ ያላቸው፣ ሚስትየዋ መዋለ ሕፃናት መምህር ስትሆን በፈረቃ የምታስተምር ነበረች። ግማሽ ቀን ቤት ግማሽ ቀን ስራ ትውል ነበር። ባልየው ደግሞ በአንድ ዩኒቨርሲቲ ኮሌጅ ውስጥ ዲን ሆኖ ይሰራል። የተለያዩ ኮሌጆችም እየተዘዋወረ ያስተምራል። በትምህርቱ ብዙ የገፋና ሁለት ማስተርስ በተለያዩ የትምህርት ዘርፎች ያሉት ሰው ነው። ሁልጊዜም በስራ የተወጠረና ቀንም ማታም እረፍት አልባ የሆነ ሰው ነው። ጠዋት በ1 ሰዓት ወጥቶ ማታ 3 ሰዓት ወደ ቤት ይመለሳል። ማታ ቤቱ ከተመለሰ በኋላ ትንሽ ጊዜ ለሚስቱ ይሰጣትና ወደ ስራው ይመለሳል። ሌሊቱን ሲያነብ፣ ፈተና ሲያወጣና ፈተና ሲያርም ያድራል። ብዙም እረፍት የለውም።
በዚህ ስራቸው የሚያገኙትን ገቢ አንድ ላይ አድርገው 5L ወይም 15 ሰው የምትጭን መኪና ገዝተው አዲስ አበባ ውስጥ ሹፌር ቀጥረው ያሰራሉ። በዚህም ተጨማሪ ገቢ ያገኛሉ። የተሻለ የኑሮ ሁኔታ ቢኖራቸውም የትዳራቸውና የፍቅራቸው ነገር ግን እምብዛም አይደለም። ከሚስትየዋ በኩል ያለው የፍቅር ሁኔታ ቤተሰቡን የሚመጥን አልነበረም። እነዚህ ቤተሰቦች ሙሉ ግቢ ተከራይተው የሚኖሩ ሲሆን ሌሎች ሁለት ቤቶችን አከራይተዋል። ከተከራዮቹ አንዱ ሚስትየዋ የምታስተምርበት ትምህርት ቤት ምክትል ዳይሬክተር ነው። ብዙ ጊዜ አብረው ይወጣሉ፣ አብረውም ይገባሉ። የሁለቱ ቅርርብ ግን አብሮ ከመስራትና ከስራ ባልደረባነት ያለፈ ነው። ቀን ከስራ ተመልሳ ምሳ ከበላች በኋላ ተጣጥባና ተቀባብታ ወደ እሱ ክፍል ትገባለች። እኔም ነገሩ ስላላማረኝ በርካታ ቀናት ተደብቄ ስከታተል እርቃኗን አብረው ተኝተው አይቻቸዋለሁ። ባልየው በስራ ምክንያት ነው የሚገናኙት ብሎ ስለሚያስብ ከሰውየው ጋር ያላት ንግግር፣ ቀልድና ጨዋታ እንዲሁም እቤቱ መሄዷ ብዙም ክፉ ስሜት አልፈጠረበትም። ይሁን እንጂ ትንሽ ቅናት ቢጤ ይታይበታል። እኔም የደረስኩና ብዙ ነገሮችን ያየው ሴት በመሆኔ እቴቴ ብዬ በመጥራት ይሄ ሁኔታሽ ግን ለትዳራችሁ መልካም አይመስለኝም፣ እያየሁት ያለሁት ነገር ጥሩ አይደለም ብዬ ብጠይቃትም ሁለተኛ እንደዚህ ብለሽ ከተናገርሽኝ ከቤቴ አባርርሻለሁ አለችኝ። ስለ እኔም ሆነ ስለ ባለቤቴ የሚያገባሽ ነገር የለም፣ አርፈሽ ስራሽን ስሪ፣ ካልሆነ ግን ይህን ቤት ለቀሽ ትወጫለሽ ብላ አስጠነቀቀችኝ። እንደ አጋጣሚ ሆኖ ጊዜው የኮሮና ወረርሽኝ ወቅት ስለነበር ከዚህ ቤት ከወጣው ስራ ላገኝ አልችልም ብዬ ስለፈራው አንገቴን ደፍቼ ስራዬን መስራት ቀጠልኩኝ። ባልየው ግን በጣም ያሳዝነኝ ነበር። ምናልባት እሱም ልክ እንደ እርሷ በውጪ ባለጌ ሰው ይሆን እንዴ በማለት ተጠራጥሬ ሞባይሉን ተደብቄ ስመለከት ምንም የተለየ ነገር ከእርሱ ዘንድ የለም። እኔም አይ ትዳር ለካ እንደዚህ ነው እንዴ ብዬ ትዝብት ወሰድኩኝ። በእንደዚህ አይነት ሁኔታ ለ5 ወራት በዛ ቤት ውስጥ ኖርኩኝ። ከ5 ወራት በኋላ ግን የተከሰተው ነገር በጣም ይገርማል። ቀኑ እሁድ ሲሆን ጋሼም እቴቴም ቤተክርስቲያን ውለው ከዛ መልስ ቤት የሚያሳልፉበት የእረፍት ቀናቸው ነው። ጎረቤታችንና ምክትል ዳይሬክተር የሆነው ተከራይም በዛን ዕለት ከኛው ቤት ጥሩ ምግብ ተመግቦ ቡናም ጠጥቶ ተጋብዟል። በማግስቱ ደግሞ እንዳጋጣሚ ሆኖ ካላንደር ዝግ የሆነበት ቀን ነው። እናም የኔዋ እቴቴና ጎረቤታችን ለ3 ቀናት ሳይተያዩ መሰንበታቸው ቢከብዳት ጋሼ በተኛበት ውድቅት ሌሊት ትታው ትነሳለች። እኔ ሰፊው የሳሎኑ ክፍል ውስጥ ተኛ ስለነበር ወደ ውጪ መውጣቷን ባሏ እንዳያውቅባት በእኔ በኩል በሳሎን በኩል በእኔ ላይ ተራምዳ በሩን ትከፍታለች። እንዳጋጣሚ ሆኖ በዚያን ዕለት የጨረቃዋ ብርሃን ፈንጥቆ ይታያል። ከቤት ወደ ውጪ ለሚያይ ሰው ደንገዝገዝ ያለ ጨለማ ቢሆንም የሚሄድና የሚመጣ ነገር ግን ይታያል። እቴቴ ቀስ ብላ አጅሬው ተከራይ ምክትል ቤት ገባች። የሚግባቡበትን ልዩ ኮድ ባላውቀውም በሌላ ጊዜ በሩን ዘግቶ የተኛ የነበረው ጎረቤታችን በዛን ዕለት ግን በሩን ክፍት አድርጎታል። በዚህ ጊዜ ዝም ማለት አይቼ እንዳላየው ማለፍ በጣም ከበደኝ። ዝም ብል ኃጢአት መስሎ ታየኝ። ቢበዛ ቢበዛ ከዚህ ቤት ብባረር እንጂ ምን ይመጣል? የዚህ ምስኪን ሰው ትዳር እንደዚህ ሲሆን ዝም ብዬ አልመለከትም በማለት ቀስ ብዬ የቤቱን አባወራ ጋሼ ጋሼ ብዬ በመቀስቀስ ሚስቱ እዛ ሰው ቤት እንደገባች ነገርኩት። ከፍታው የወጣችውን የሳሎን በር ዘግታው ስላልሄደች ጋሼም ቀስ ብሎ ከትራስጌው የተቀመጠውን ዱላ በመውሰድ በባዶ እግሩ ኮቴውን ሳያሰማ በመውጣት በትንሹ ገርበብ የተደረገውን የተከራዩን በር ከፍቶ በመግባት ሁለቱም እርቃናቸውን በተኙበት ቀጠቀጣቸው። እጅና እግራቸውን፣ ወገባቸውን፣ አናታቸውን ያገኘበት ቦታ ሁሉ ሰባብሮ ሊገድላቸው ሲሆን በመጮህ ጎረቤቶች አጥር ዘለው ገብተው ጋሼን እጅና እግሩን ይዘው አወጡት። ወዲያውም ፖሊሶች መጥተው የተፈጠረውን ከሰሙ በኋላ ጎረምሳውንም እቴቴንም ራቁታቸውን አውጥተው ወደ ፖሊስ ጣቢያ በመውሰድ ሲፈሳቸው የነበረውን ደም ብቻ እንዳይፈስ አስረውላቸው ሁለቱንም ፖሊስ ጣቢያ አሳደሯቸው። በማግስቱ ጠዋትም ጋሼ የፍቺ ወረቀት አስገብቶ ከሰሰ። እሷም በትዳር ላይ ሌላ ወንድ ጋር በመሄዷ 8 ወር እስራት ተፈረደባት። ተከራይ ጎረምሳም እንዲሁ ለ8 ወራት ታሰረ። ከዚህ በኋላ ለዚህ አባወራ ኑሮ እየከበደውና ሁኔታዎች አስቸጋሪ እየሆኑበት መጡ። እኔም ከዚህ ቤት መውጣት እንደምፈልግ ብነግረውም ተይ እባክሽ ይህንን ግቢ ጠብቂልኝ፣ ብዙ ገንዘብ አውጥቼ ነው የተከራየሁት፣ ቢያንስ እስከምረጋጋ ድረስ ምግብ እንኳን አብስይልኝ ብሎ ጠየቀኝ።
እኔም እሺ በማለት ደሞዜ እየተከፈለኝ ስራዬን ቀጠልኩኝ። እሱም ህጋዊ በሆነ መንገድ ከሚስቱ ጋር ተለያየ። ያላቸውን ንብረትም ተካፈሉ። ትዳር ቀላል ነገር ስላልሆነ ባሳለፈውና በሆነበት ነገር የተነሳ ጋሼ በጣም ይረበሻል፣ ሌሊትም ያለቅሳል። ካሁን በፊት የሌለበትን መጠጥም አብዝቶ ይጠጣ ጀመር። ስራውንም በአግባቡ ማከናወን ተሳነው። አእምሮው በጣም ተረበሸ። በዚህ ሁኔታ እየኖርን ወደ 4 ወር ገደማ አካባቢ የእናቱን የአባቱን ስም እየጠራ ስቅስቅ ብሎ ሲያለቅስ ቁጭ ብዬ ማየት ከበደኝ። እየከበደኝም ቢሆን ከአጠገቡ ተቀምጬ ሰውነቱን ወደ እኔ አስጠግቼ በማቀፍ ማባበል ጀመርኩኝ። ተው አታልቅስ፣ ራስን አትጉዳ እያልኩ እያባበልኩት እያለ እቅፌ ላይ ሆኖ እንቅልፍ ወሰደው። ለ15 ደቂቃዎች ያክል ካሸለበ በኋላ ከእንቅልፉ በመንቃት በኃይል ከአጠገቡ ከወረወረኝ በኋላ ቀበቶውን ፈቶ አፌን በኃይል አፍኖ የስካር በሚመስል ስሜት ንዴቱን ለመወጣት ወይም ለመበቀል በሚመስል ሁኔታ በኃይል ያዘኝ። ከአሁን በፊት ወንድ በእንደዚህ ሁኔታ ሲመጣብኝ የተለያዩ ስልቶችን እጠቀም ነበር። አሁን ግን የጋሼ ሁኔታ በጣም ስላሳዘነኝ ያን ስልት መጠቀም አልቻልኩም። የሴትነት ክብሬን አሳልፌ የሰጠሁት። ድርጊቱን ከፈጸመ በኋላ ግን ለእኔም ለገባበት ሁኔታም አዘነ። ድንግል ነበርሽ እንዴ ብሎ ጠየቀኝ። እኔም አዎ ብዬ ስመልስለት በዚህ ዕድሜና በእንደዚህ አይነት ውበት ያለች ሴትን ከነክብሯ ማግኘት ከባድ ነው አለኝ። እኔም የእናቴን ታሪክና የኔንም የኑሮ ሁኔታና ታሪክ ነገርኩት። ክብሬን አሳልፌ በመስጠቴ እንዳልጸጸት አደረገኝ። እሱም እንዲህ አለኝ፣ እኔ ሚስቴንም በድንግልናው አላገኘሁም፣ አንቺን ግን ከነድንግልናሽ አገኘሁሽ። ፍቃድሽ ከሆነ ካሁን ጀምረሽ ሚስቴ ሁኚ፣ እኔም በህጋዊ መንገድ እፈርምልሻለሁ አለኝ። እኔም ተው፣ በንዴትና በስሜት ተነሳስተህ እንደዚህ አትበል፣ እኔ ድንግልናዬን ስለሰጠሁህ አልጸጸትም ብዬ መለስኩለት። ይህ ከሆነበት ቀን ጀምሮ ህይወቴ ተቀየረ። ለጋሼ ሚስቱ ሆንኩኝ። ቀበሌ ሄደንም ተፈራረምን። ይኸው ከተጋባን 3 ዓመታት አሳለፍን። አንድ ልጅም ወልደናል። ፍቅርና የፍቅር ጊዜ አብረን ሳናሳልፍ በሴትነት ክብሬ ምክንያት ብቻ ይህንን ወንድ የትዳር አጋሬ እንዲሆን አስገደድኩት። በህይወቴ እንደዚህ አይነት ኑሮ ይገጥመኛል ብዬ አስቤ አላውቅም። የቀድሞ ሚስቱ ባደረገችው ነገር ተጎድታና አመድ መስላ ሌላ ትዳር እንኳን ለመመስረት ከብዷት ቲክቶክ የሚባለው የ social media ላይ ወጥታ አንዳንዴ የትዳር አማካሪ ለመሆን ትጥራለች። አንዳንዴ ደግሞ ንዴትና ብስጭቷን በዘፈን ትገልጻለች። አንዳንዴ ደግሞ ሴት ልጅ እድሏ መወሰን አለባት፣ ከወንድ ጋርም እኩል እንደፈለገች ሆና መኖር ትችላለች እያለች የባዕዳን ልምድ የሆኑ እንደ ፌሚኒዝም እሳቤዎችን በቅጡም ሳትረዳ follower ለማግኘት እየዘባረቀች ትገኛለች። ልብ በሉ እህቶቼ፣ ውስጣችን ንጹህ ካልሆነ እግዚአብሔር ያያል። ጥሩ ነገር ካደረግን ጥሩ ነገርና ጥሩ ህይወት ይገጥመናል። ህይወታችን በሰው ቤትና በውጣ ውረድ ውስጥ ያለፈ ቢሆንም ፈጣሪ ግን መጨረሻችንን የሚያሳምርልን በበጎ ምግባራችን ምክንያት ነው። ይህንን ሁሉ የፈጸመው ፈጣሪ ብቻ በመሆኑ ክብሩንም ምስጋናውንም ሁሉ እርሱ ይውሰድ። የታሪኩ ባለቤት እኔ እህታችሁ ከአዲስ አበባ ዙሪያ ትማሩበት ዘንድ አጋራኋችሁ። ውድ የመልካም ቲዩብ ቤተሰቦች፣ ከዚህ ታሪክ አብዝታችሁ እንደምትማሩበት ተስፋ በማድረግ የዛሬው ዝግጅቴን አጠናቅቃለሁ። የዚህን ታሪክ ባለቤት ስላጋራሽን ከልብ እያመሰገንኩ ዝግጅታችንን ከተከታተላችሁ በኋላ like፣ comment፣ share በማድረግ ከጎኔ ይሁኑ እላለሁ። ለቻናሉ አዲስ የሆናችሁ ደግሞ subscribe በማድረግ የደውል ምልክቷን ይጫኑ። በሌላ ዝግጅት እስከምንገናኝ ባላችሁበት ሁሉ ሰላም፣ ፍቅር፣ ጤና ተመኘሁላችሁ። ቸር እንሰንብት።